ድሬቲዩብ ሚዲያ በህዳር 29 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጅማ ዩኒቨርሲቲ ጠቅላይ ሚኒስትር ዶክተር አብይ በተገኙበት የሜዲካል ማዕከሉን ዛሬ ያስመርቃል። ጅማ ዩኒቨርሲቲ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የሥራ ኃላፊዎች በተገኙበት የሜዲካል ማዕከሉን ዛሬ እንደሚያስመርቅ ተገልጿል። የሜዲካል ማዕከሉ 800 መኝታ ክፍሎች ያሉት ሲሆን በደቡብ ምዕራብ የአገሪቱ ክፍል ከ20 ሚሊዮን በላይ ሰዎች የሕክምና አገልግሎት ለመስጠት የሚያስችል ነው ተብሏል። ማዕከሉ እንደ ደቡብ ሱዳን ላሉ ጎረቤት ሀገራትም አገልግሎት ለመስጠት ታሳቢ ተደርጎ የተገነባ መሆኑ ተነግሯል። ዩኒቨርሲቲው ያስገነባው ይህ የሜዲካል ማዕከል በጤናው ዘርፍ የምርምር፣ የማስተማሪያ እንዲሁም የማህበረሰብ አገልግሎቶችን ለመስጠት የሚያስችል መሆኑም ነው የተገለጸው። ዩኒቨርሲቲው በዕለቱ 331 የሕክምና እጩ ምሩቃንና በተለያዩ መስኮች ትምህርታቸውን ሲከታተሉ የቆዩ 2000 የድህረ ምረቃ ፕሮግራም ተማሪዎችን እንደሚያስመርቅም ታውቋል። በተመሳሳይ መልኩ ዩኒቨርሲቲው ያስገነባው 40 ሺህ ያህል ተመልካቾችን ማስተናገድ የሚችለው ስቴዲየም፣ ሲቪክ አዳራሽ፣ መንገዶችና ሌሎች የመሰረተ ልማት ስራዎች ይመረቃሉ ተብሏል። ሲቪክ አዳራሹ በርካታ ተሰብሳቢዎችን በአንዴ የሚያስተናግድና የተለያዩ ኮንፈረንሶችን በተመሳሳይ ጊዜ ለማካሄድ የሚያስችሉ የተለያዩ ክፍሎች እንዳሉትም ተነግሯል። የሲቪክ አዳራሹ ከተማዋን የኮንፈረንስ ማዕከል ለማድረግ ታሳቢ ተደርጎ የተገነባ ስለመሆኑም ነው የተገለጸው። የዘገባው ምንጭ ኤፍቢሲ ነው።